ይስጥልኝ ክቡራን ተመልካቾቻችን፣ በዛሬው ልዩ ዝግጅታችን አባቶች ይዘን ቀርበናል። አባቶች ደግሞ ባለፉት 20 ዓመታት በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሁለት ሲኖዶስ ስትመራ ቆይታለች። በሀገር ውስጥና ከሀገር ውጭ ማለት ነው። ከሀገር ውጭ በነበረው ሲኖዶስ ውስጥ በአሜሪካን ሀገር በተለያዩ የቤተ ክርስቲያኗ ኃላፊነቶች ላይ የነበሩ አባቶች ነው ይዤ የቀረብኩት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመጀመሪያ እናመሰግናለን ይህን ዕድል ስለሰጣችሁን። እግዚአብሔር ይባርክልን፣ እግዚአብሔር ያክብርልን፣ ስራችሁን እግዚአብሔር ይባርክ እንላለን። እኔ አባ ጴጥሮስ ነው የምባለው። ከ2 ዓመት በፊት አባ ገብረስላሴ ጥበቡ እባል ነበረ እና እንደተባለው በተለያየ የስራ መስክ ሳገለግል ቆይቻለሁ። ወደ 25 ዓመት ማለት ነው በውጭ ሀገር። መጀመሪያ በሰንበት ትምህርት ቤቶች ማደራጃ መምሪያ ሰራው። ከዚያ እንደገና ህዝብ ግንኙነት፣ እዚያም ወደ ጵጵስና፣ አሁን የአውስትራሊያና የኒውዚላንድ ሀገረ ስብከት ጳጳስና እንዲሁም የኒውዮርክና የአካባቢው ረዳት ጳጳስ ሆኜ ነው የማገለግለው። አሁንም ባለሁበት ይሄ ነው የኔ አገልግሎት።
እሺ፣ እንግዲህ በመጀመሪያ ይህን ጊዜ የሰጠን እግዚአብሔር የተመሰገነ ይሁን። እናንተም ደግሞ እዚህ ስለጋበዛችሁን እናመሰግናችኋለን። ስሜ መምህር ሀብተ ማርያም እማኘው እባላለሁ። በአሜሪካ በካሊፎርኒያ ስቴት ሳንዲያጎ በሚገኘው የቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ነኝ። እዚያ ብዙ ጊዜ በማገልግሎት ቆይቻለሁ። ከዚያም በፊት እዚሁ በባህር ዳር ከተማ በወረዳ ቤተ ክህነት ኃላፊም፣ ፈለገ ፀሐይ ቅዱስ ሚካኤል ገዳም አስተዳዳሪ ሁኜ ብዙ ጊዜ ቆይቻለሁ እና እንግዲህ ጊዜውን እንዲባርክልን እግዚአብሔርን ለምናለሁ።
መልካም። እስኪ ከብፁዕ አቡነ ጴጥሮስ ከርሶ ልነሳና እንግዲህ ላለፉት 20 ዓመታት በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሁለት ሲኖዶስ ነው ስትመራ የቆየችው። መለያየት ነበረ፣ መከፋፈሉ ነበረ። እንደው በዛ ሂደት ውስጥ ቤተ ክርስቲያኗ ምእመኑ ምን አጣ፣ ምን ችግሮች ነበሩ ከሚለው እንነሳ እስኪ።
መቼም መለያየት ከመልካም ጎኑ መጥፎ ጎኑ ነው መጥፎ ከባዱ። በዚያ በመለያየት ውስጥ ቂም አለ፣ በቀል አለ። በመለያየት ውስጥ መካሰስ አለ። በመካሰስ ውስጥ የገንዘብ ወጪ አለ። ከዚያ በተለይ ክርስትና በራሱ ባህሪው የአንድነት እንጂ የመለያየት ባህሪ አይደለም። ምናልባት በፖለቲካ ትርፍ ሊገኝ ይችል ይሆናል። የተለያዩ ሀሳቦች የሚባሉ ነገሮች አሉ። ክርስትና ግን ሀሳቡ አንድ ነው። ያው ራሱ አንዱ ሀሳብ ደግሞ ፍቅር፣ ሰላም፣ ይቅርታ፣ መተባበር ነው። በሰውና በእግዚአብሔር፣ በሰውና በሰው መካከል ህብረት ነው። የክርስትና ትምህርቱ የህብረት ትምህርት ነው። ያ ህብረቱን ሲያጣ ክርስትና ራሱ መልኩን ያጣል። ክርስትናው በራሱ ባህሪው አንድነት ስለሆነ መለያየት ሲሆን እነሱና እኛ ይሆናል። አሁን የምንሰብከውን ክርስቶስን እንተውና ያን ራሱን ቃሉን የስነ መለኮቱን ቃል ራሱ ወደ መወነጃጀሊያነት እንወስደዋለን። ያ ሰውን ከመገንባት ይልቅ የመለያየት ነገር ያመጣል። ሰውን ለጸሎት እንዲነሳ፣ ለፍቅር እንዲነሳ፣ ለይቅርታ እንዲነሳ ከማድረግ ይልቅ ነገሮች እነሱና እኛ በሚል፣ አንዲቱ ቤተ ክርስቲያን በእነሱና በእኛ በሚል በሁለት በተከፈለ ጎራ ውስጥ ውድድር ውስጥ ይገባል። ያ በጣም አስቸጋሪ ነገር ነው። አስቸጋሪ ነገር ነበር እና ማህበረሰቡ እንደ ልቡ አያመልክም። የአምልኮቱ ስራ መልኩን ይጠፋል። ቅዳሴ ስንቀድስ በራሱ ይመጣል፣ በቀሉ ይመጣል፣ ፊት ለፊታችን ይደቀናል እና ከኛ ከአገልጋዮቹ ጀምሮ እስከ ተገልጋዩ ማህበረሰብ ድረስ፣ ከዚያም በጎን እስከሚያየን ድረስ ሰው ድረስ፣ ሌላው ቀርቶ ለእርቅ ስንሄድ እንኳን ኃይል እናጣለን፣ ጉልበት እናጣለን። ታረቁ ስንል መጀመሪያውኑ ወደኛ ቅጣቱን ይከስራል ታራቂው። እንዴ አንተ ማነህ ራስን ሳታሸንፍ ወደ እኔ የምትመጣ የሚል ነገር ስለሚኖር የቤተ ክርስቲያንን መልክ አሳጥቷት ቆይቷል። ይሄ እንግዲህ አሉታዊ ጎኑ ነው። ከዚያ በዚህ የተነሳ በምዕራቡ ዓለም ክስ የሚባሉ ነገሮች አሉ። አንድ ቤተ ክርስቲያን ይከፈላል። ሲከፈል ንብረት ይገባኛል፣ እኔ ነኝ ባለቤት። ከዚያ ለምዕራቡ ዓለም ጠበቆች በሚሊየን የሚቆጠር፣ በዚህ ሀገር ቢመነዘር ሶስት አራት ሆስፒታል የሚሰራ አንድ ቤተ ክርስቲያን ያጣችው ንብረት አለ።
ከዚያ ላይ ለዚያ የሚውለው ጉልበት፣ የሰው አቅም፣ የሰው አይምሮ ያ ሁሉ በጣም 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 አሉታዊ ነገር ነው። ይሄ ግን ደግሞ ይገርማል፣ በዚህ በመከፋፈል ውስጥ አዎንታዊ ጎን ታይቷል። አዎንታዊ ጎን በቢያንስ ሁለት ሶስት ልናየው እንችላለን። የመጀመሪያው ነገር የፖለቲካው አኩርፎ የወጣው ማህበረሰብ በአገር ቤት ውስጥ ባሉት አገልጋዮች የመገልገል ፍላጎት የለውም። ስለዚህ ያለው አማራጭ ወይ ተበትኖ መቅረት ነው፣ አለበለዚያም የሆነ ነገር መፈለግ ነው። በዚያን ጊዜ ቤተክርስቲያንን ፈልጎ ያገኛት በስደት ያሉትን አባቶችና በስደት ያለውን ሲኖዶስ ነው ፈልጎ ያገኘው። ያ ማህበረሰቡን እንደገና እንዲያንሰራራና ለሀገር ጉዳይ ላይ ለውጥ በማምጣት ጉዳይ ላይ በከፍተኛ ደረጃ አስተዋጽኦ አድርጓል። አንደኛው እሱ ነው። ሁለተኛው ሰው እልክ አለው በባህሪው፣ እልከኛ ነው ሰው እና እልኩን እግዚአብሔር የተጠቀመበት ለመባዛት ሆነ፣ ለመጠናከር ሆነ። እነዚያ ጠነከሩ፣ እኛም መጠንከር አለብን። እነዚህ አደጉ፣ እኛም ማደግ አለብን። ቤተክርስቲያን ሄደው የማያውቁ ሰዎች በዚህ እልክ ውስጥ ወደ ቤተክርስቲያን መጥተው በቃ ያ የሚሰጡት አገልግሎት፣ የሚያወጡት ገንዘብ፣ የሚሰጡት የገንዘብ የአእምሮ ብቃት ሊነገር ከሚችለው በላይ ነው። ከዚህም የተነሳ በስደት በሚኖሩት አባቶች ስር ትልልቅ ቤተክርስቲያኖች ከዕዳ ነፃ የሆኑ ካቴድራሎች ተሰርተዋል።
መለያየቱ ምእመኑ አንድ ሆኖ በአንድ እምነት የተለያየ ሲኖዶስ መኖሩ ምን ያህል ተጽዕኖ አሳድሮበታል የሚለው ላይ ነው።
በመንፈስ ድህነት ድርቅ ውስጥ ያለን ሰው መንፈሳዊ ማድረግ፣ እውነተኛ ማድረግ፣ የፍቅር ሰው ማድረግ፣ የይቅርታ ማድረግ ነው እና ኃላፊነቷ የእግዚአብሔርን አደራ ለሕዝብ ማድረስ ነው እና ተልእኮዋ ከባድ ነው እና ከዚህ አንጻር ሲታይ ቤተ ክርስቲያን አሁን በዚህ ባሳለፍናቸው 40 ዘመናት ውስጥ ያንን የእግዚአብሔርን መንግስት ለሚገባው ሕዝብ በትክክል አድርሳለች አላደረሰችም ካል አላደረሰችም ነው እና ነውር የሆነው ነገር የታየባት ጊዜ ቢኖር ይሄ ዘመን ነው። ነውር ማለት ጥላቻ ነው። በቤተ ክርስቲያን ውስጥ ትልቁ ነውር እና ከንጉሰ ነገስቱ መውደቅ በኋላ ያለውን ነገር ስናይ ንጉሰ ነገስቱ የቤተ ክርስቲያኒቱ የበላይ ጠባቂ ስለነበሩ በዛ ጊዜ ቤተ ክርስቲያን ምንም ችግር አልነበረባትም። ከዚያ በኋላ ግን ያ ሲወርድ በደርግ መንግስት የቤተ ክርስቲያን ራስ የሆኑት በጣም ብዙ ራዕይ ብዙ እቅድ ያላቸውን ፓትርያርክ በገመድ ታንቀው ተገለው ሙተዋል። አሁን ያን እንግዲህ ያደረገው ምንድን ነው? በዚች ሀገር ላይ የመጣው መንግስት እግዚአብሔር የለሽ ስለሆነ ማለት ነው። ቀጥሎም የተከሰተው ከዚያ የተሻለ አይደለም እና ፓትርያርኩ ተሰደዱ። ከተሰደዱ በኋላ ያው የቤተ ክርስቲያኒቱ ቀኖና ፓትርያርክ ሳይሞት ፓትርያርክ ስለማይሾም አይ እውነተኛ ፓትርያርክ ናቸው፣ ይሄ ስርዓት ተጥሷን፣ ቀኖና ተጥሷን ተብሎ በስደት ላይ ቤተክርስቲያኑ ተቋቋመች እና የተቋቋመችው ቤተክርስቲያን ቅድም ብፁዕ አባታችን እንዳሉት ጥሩ ጎን አለ፣ መጥፎ ጎን አለ። በእኛ እይታ ጥሩ ነው አንለውም፣ ግን እግዚአብሔር ደግሞ በራሱ መንገድ ጥሩ ያደረገው ነገር ማለት ነው። የእኛን ክፋት ራሱ እየተጠቀመ እግዚአብሔር የሰራበትን መንገድ አይተናል። ጥሩ ጎኑ ምንድን ነው? ቅድም እንዳሉት አገሩን ጠልቶ የተሰደደ ሕዝብ ነው። ይህን አመራር ጠልቶ የተሰደደ ሕዝብ ነው። በተዘዋዋሪ ደግሞ በነጻነት ምድር ላይ ያለውን ደግሞ እንደገና በተዘዋዋሪ እንያዝ ቢሉት አይያዝም፣ እምነት አልባ ከሚሆን በስተቀር። ለዚያ ሕዝብ እግዚአብሔር አስቦለታል ብለን እናምናለን። ተሰብስቧል፣ ተደራጅቷል፣ አብያተ ክርስቲያናት ተመስርተዋል። በተለይም ወጣቶቹ በእግዚአብሔር ቃል ተኮትኩተው አድገዋል። ነጻ የሆኑ የእግዚአብሔርን ነገር የሚረዱ ትውልዶች ዲያቆናት እስከ ካህናት ድረስ አሁንም በየቤተ ክርስቲያኑ ያሉት መድረክ አግኝተው ወንጌል እየተማሩ ያሉት ይህን እግዚአብሔር በእውነት ተጠቅሞበታል ብለን እናስባለን። መጥፎ የነበረው ነገር ያው ሕሊናን የሚጎዳ የነበረው ነገር ምንድን ነው? ያ የተሰደደ ሕዝብ የፖለቲካው ነጸብራቅ እዚያም ስለተከሰተ እየተከፋፈለ፣ የእግዚአብሔር ቃል ተከፋፈሉ አይልም፣ እውነት ነው። ግን ያ ተጽዕኖ አሳድሮበት በመካሰሱ፣ በመጠላላቱ፣ ባለመግባባቱ፣ ባለመተማመኑ ያሳለፍነው ጊዜ አሳዝኖናል። እንዲያ ሳንሆን ቀርተን ደግሞ ዛሬ ስንደርስ ደግሞ ያው አምላካችን እግዚአብሔር እናመሰግነዋለን።
መልካም፣ እንግዲህ ያው ከብዙ ጊዜ በኋላም ቢሆን ያው እርቁ ተከናውኗል። ዛሬም እዚህ ለመወያየት የበቃ ነው እርቁ ከወረደ በኋላ ነውና እንደው ብፁዕነቶ እስኪ እርስዎ ሊገልጹልኝ የምፈልገው ምንድነው የእርቅ ሂደቱ ምን ይመስል ነበረ? ማን ምን ተሳትፎ አደረገ የሚለው እስኪ ግለጹልኝ።
አዎ፣ እንግዲህ ቤተክርስቲያን ከተከፈለችበት ወይም ደግሞ ቅዱስ ፓትርያርኩ ተሰደው በስደት ስራ ከጀመረችበት ጊዜ ጀምሮ ሁለት አይነት አካላት ናቸው ያሉት። እንዳልኩት በመንግስት የሚደገፍና በስደት ያለ ብለን ነው የምንተረጉመው። እሱን ለማቃለል ከመጀመሪያው ቀን ጀምሮ የደከሙ ሰዎች አሉ። ግማሾቹ ይሄ የመንግስትን ገጽታ ያጠፋል በሚል ተነሳስተው የጀመሩ ሰዎች አሉ። ትዝ ይለኛል የዛሬ 25 ዓመት እነ ፕሮፌሰር ኤፍሬም አቡነ ይስሐቅን፣ አቡነ መልከጼዴቅን እኔን ጨምረው ዋሽንግተን ዲሲ ጠርተውን ከአምባሳደሩ ጋር እርቅ ይደረግ የሚል እንቅስቃሴ ተጀምሮ ነበረ። እኛ እሱን እውነትነት አለው ብለን ስላላመነ ትንሽ ለመንግስት ብቻ የሚያደላ የእኛን አባቶች ትንሽ የሚገስጽ ስለነበረ ወይም ደግሞ ቦታ የማይሰጥ ስለነበር እሱ ቆመ። ከዚያ ቆይቶ አንድ ትልቅ አባት አቡነ መልከጼዴቅ የሚባሉ፣ አቡነ ዜና ማርቆስ የሚባሉ፣ እሳቸው ከዚህ ዓለም በሞት ሲለዩ በእሳቸው ሞት ምክንያት ሰዎች ተሰባሰቡና እንደገና ወደ አንድነት መምጣት አለብን ብለው ጀመሩ እና መምህር ልዑለ ቃል ጀምሮት የነበረ ማለት ነው። እሱ ለተወሰነ ጊዜ ሄዶ ከሶስት ጊዜ ከአራት ጊዜ በላይ ተሰብስበው አሁንም እንደገና በአገር ቤት ባሉት አባቶች የፖለቲካው ተጽዕኖም ተፈጥሮ ሳይሳካ ቀረና እና ያን ጊዜ ያደረግነው ምንድነው? ቀጠሮ ተይዞ ይቁም ነው ያልነው፣ ፈረሰ እንዳይባል ማለት ነው። እና ቀጠሮ ተይዞ ቆመ። ከቀጠሮ ሳይደረስ የአዲስ አበባው የአዲስ አበባዎቹ አባቶች ያው ሌላ ነገር ሰሩ። ከዚህ አልፎም እንደገና ሁለተኛ ወደ መወጋገዝ ተሄደ። ያ እያለ አሁን የአሁኑ ደግሞ እንደገና ሌላ ሰፋ ባለ መልክ ምእመናንን አሳትፈው ምን ብለው ካህናት፣ ምእመናን፣ የሀገር ሽማግሌዎች ሆነው ወደ 21 አባላት ያሉት በግል ተሰባሰቡ እና በግል ተሰባሰቡና እንደገና ደብዳቤ ሲጽፉ እነሱ የስደተኛው ሲኖዶስ ኦሃዮ ነበረ ስብሰባ የነበረ። ለዚያ ደብዳቤ እኛ ሁልጊዜ እርቁን በጣም ነው የምንፈልገው የነበረ። አንደኛው መቼም ምን ቢመቸን እንኳን ስደት ስደት ነው። ስደትን የሚመርጥ ሰው የለም። እንደ ሀገርም ይሆን እንዳልኩት ቅድም እዚያ ሀገር መጥቼ ያለማሞቂያ ያለማቀዝቀዣ በክረምትም በበጋም አንድ አይነት ልብስ የሚለበስበት ሀገር ይቅርና እንዲሁ የፈለገ ሀገር ቢሆን እንኳን ሀገር ሀገር ነው። እንዲያው በሀገራችን እትብት የተቀበረበት ይባላል። እንግዲህ የአካል ክፍያ ያለበት፣ የአካል ክፋይ ያለበት ማለት እኮ ነው። እና እሱ ይናፍቀናል። እና የቤተ ክርስቲያኒቱ እንዳልኩት ይሄ ቁስል፣ ይሄ መወነጃጀል ደግሞ እንዲቆም እንፈልጋለን። ስለዚህ ወዲያውኑ አጻፋ ሰጠን። ቆየ ሳይሳካ። አሁን በመካከል እንግዲህ ዶክተር አብይ መጡ። የዘንድሮ አብይ ጾም በእኔ በግሌ አውስትራሊያ ነበር የነበርኩት። በእውነት ነው የምናገረው፣ በእንባ ነው የጸለይነው። ምክንያቱም የሀገሪቱ ጉዳይ እያሰጋን መጣ። በየቀኑ በምናደርገው ጸሎት እግዚአብሔር ሆይ ይችን ሀገር ይቅር በል፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው የመጽሐፍ ቅዱስ ቃል በዚህ ጊዜ ይሄ የተዘረጋ እጅ ምሕረት ሳይቀበል እንዳይመለስ ነው እግዚአብሔርን በቃ በየቀኑ የምንጮኸው። ያነባሉ ሰዎቹ፣ አለቀሱ፣ ምናሉ። እንደ አጋጣሚ ደግሞ የሕማማት መጀመሪያ ቀን መጡ ዶክተር አብይ ወደ ስልጣን መጡ። እና ወደ ስልጣን መጥተው ሲናገሩ ለመጀመሪያ ጊዜ በ40 ዓመት፣ አባ እንዳሉት ለመጀመሪያ ጊዜ በ40 ዓመት ውስጥ መሪዎች የእግዚአብሔርን ስም ጠሩ። ያን ጊዜ እግዚአብሔር፣ እኛ ቀደም ብለንም እንናገር ነበር፣ የኢትዮጵያ ጉዳይ የሰው ጉዳይ አይደለም፣ መለኮታዊ መፍትሄ ነው የሚያመጣው። ምክንያቱም ኢትዮጵያ የእግዚአብሔር ሀገር ናት። ለመመጻደቅ አይደለም ይሄ። በመጽሐፍ ቅዱስ ውስጥ ኢትዮጵያ የሚለው ቃል መጠቀስ አይደለም። የተጠቀሰበት ምክንያት የእግዚአብሔር ጣት ያለበት ነው። የተጠቀሱት ሁሉ የእግዚአብሔር ጣት ያለባቸው ናቸው። ነገሮች የእግዚአብሔር መለኮታዊ ጣልቃ ገብነት በኢትዮጵያ ውስጥ አለ። እንዲያውም እዚያ የተነሳ አንድ ትንሽ መጽሐፍ ስጽፍ ድብቁ መለኮታዊ ጥበቃ በኢትዮጵያ ብያለሁ። እና አሁን በዚህ 40 ዓመትም ያየነው ጥላቻ በየጊዜው ይፈጠራል። ነገር ግን ያ ጥላቻ በምን እንደሚጠፋ ሳይታወቅ ይሟሟል። እርግጥ ነው እና የኢትዮጵያ ጉዳይ መለኮታዊ መፍትሄ ነው እንል ነበር። የቤተ ክርስቲያኒቱ ጉዳይም ደግሞ የኢትዮጵያ ፖለቲካ እልባት ሲያገኝ ነው የሚያገኘው ብለን አመን። ከ4 ወር በፊት፣ ዶክተር አብይ ከመምጣታቸው ከ4 ወር በፊት አንድ ጋዜጠኛ ጠይቃኝ ነበረ አውስትራሊያ፣ አንድነቱ ይመጣል ብለህ ታስባለህ ወይ ነው። ምን ጥርጣሬ ያለው ነው ያልኩኝ። አይጠረጠርም። እኛ እንየው አንየው አናውቅም እንጂ አይጠረጠርም። ምክንያቱም የኢትዮጵያ የፖለቲካ ጉዳይ እልባት ሲያገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግር እልባት ያገኛል ነበር።
ስለዚህ የእነዚያ ሰዎች እንቅስቃሴ ብቻውን ምንም አልነበረም። ዶክተር አብይ መጀመሪያ ሲመጡ የቤተ ክርስቲያንን ችግር ይዘው የአገሪቱ ችግር ነው አሉ። ይሄ ትልቅ ነገር ነው። ትናንት መምህራችን እዚህ ደራ ሙሲት ዛራ ሚካኤል የኔ አስተማሪ ይኖራሉ እና የመጣሁት እሳቸው ልጠይቅ ነው እና እሳቸው ጋር ስናወራ አንድ ቃል ተናገሩ። ምን ተናገሩ? ስለ ፖለቲካ ብዙ እንትን አይሉም፣ ባህታዊ ናቸው። አንተ ወዬ እንዲህ አይነት ሰው የት ይገኛል? ታረቁ የሚል፣ ሰላም ሁኑ የሚል፣ አንድ ሁኑ የሚል፣ በቃ ቃላቸው ይች ናት። እና ታች መጨረሻ ስለ ፖለቲካ አያስቡም ከሚባለው ማህበረሰብ የዶክተር አብይ ጽንሰ ሀሳብ ልቡ ከሰው ልብ ውስጥ ገብቷል። የቤተ ክርስቲያኒቱን ጉዳይ እንደው ይሄ ማመጻደቅ አይደለም፣ ማጋነንም አይደለም። ዶክተር አብይ ባይመጡ አይሆንም። ስለዚህ የዚህ ዋና ነገር የዶክተር አብይ አስተዋጽኦ ነው። ሁላችን ደክመናል፣ እውነት እነጋገር ከተባለ ግን ሁላችን ስንደክም የመሸነፍና የማሸነፍ ጉዳይ ነው የነበረው። ዶክተር አብይ ሲመጡ ግን እኛም ዋና ነገራችን ልዩነታችን ምንድን ነው? በልዩነታችን ሳይሆን በአንድነታችን ላይ ነው ያተኮር ነው። ስለዚህ ያደረግነው ምንድን ነው? የመጀመሪያው እውነት ይገለጥ ነው። እውነት ይገለጥ። እናንተም እንደምታውቁት የመጀመሪያውን የቤተ ክርስቲያኒቱን መለያየት የፈጠረው ፖለቲካው መሆኑ እኛ ሳንሆን ታምራት ላይ ነው የተናገሩ። እኔ ነኝ አሉ። እኛ ከዚያ በላይ አንፈልግም። እውነት እነጋገር ከተባለ እውነት በምድሪቱ ላይ ትክክለኛ የሆነ ፍትህ እንዲመጣ እንጂ የበደሉ ሰዎች እንዲበደሉ ወይም ደግሞ እኛም እንድንካስ አይደለም። ካሳችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተበደለች ናት። እናም ፖለቲካው በጣልቃ ገብቶባታል። ካሁን በኋላ ፖለቲካ በኢትዮጵያ ቤተክርስቲያን ላይ አይገባም። በዚያ ፈንታ ቤተክርስቲያን ፖለቲከኞችን እየገሰጸች የሞራል የበላይነት ይኑራት የሚለው መርህ እስከተከናወነልን ድረስ ከዚያ በላይ አንፈልግም፣ እውነት ነጋገር ከተባለ። ስለዚህ ያንተን ጥያቄ ባጭሩ ለመመለስ ያ አስተዋጽኦ በእያንዳንዱ ሰው ልብ አለ። አንድነቱ ልዩነትን ማን ይፈቅዳል? ነገር ግን ያን አንድነት ለማምጣት ኃይል authority የሚባለው ማለት ነው ስልጣን ያለው ሰው አልነበረም። ያንን ስልጣን እግዚአብሔር ለዶክተር አብይ ሰጠ። ዶክተር አብይ ደግሞ ለበረከት ተጠቀሙበት ብለን ነው የምናምነው።
የኔ እንደው እርቁን የማየው አጠቃላይ ያው ህዝቡ ብዙ አስተዋጽኦ አድርጓል። ብዙ ደም ፈሷል። ይህንን ሰላም ለማምጣት ብዙ ሰዎች እውነትን ይዘው እስር ቤት ዋጋ ከፍለዋል። ብዙዎችም ተሰደዋል። እና ያ አንድ የነ ዶክተር አብይን አይነት አስተሳሰብ ለማምጣት ሰውን ገለን እንጨርሳለን እና ዝም ብለን እየገደልን እንኖር፣ እያሰርን እንኖር፣ እያሳደድን እንኖር፣ እየዋሸን እንኖር፣ አይሰለቸንም፣ እየዘረፍን እንኖር፣ ለዚህ ለውጥ ማምጣት አለብን የሚለውን ጽንሰ ሀሳብ እዚያው ከፖለቲካው ውስጥ ዘመናዊ የሆነ አብዮት ያመጡ ሰዎች አሉ ብዬ ነው የማምነው። እና ያ ዘመናዊ አብዮት መሳሪያ ተኩስ እንደ ድሮው ሳይሆን በሀሳብ የህብረተሰቡን ሀሳብ ተቀብሎ ህብረተሰቡ የሚፈልገውን ነገር አውቆ ይቅርታ ጠይቆ ለህዝቡ የሚገባውን ነገር ፍላጎቱን የማቅረብ ነገር ያ ነገር ሲመጣ ነው እርቁ ተከናወነም ነው እኔ እንጂ እኛ እንደ ካህን እዚያ ያለን የሲኖዶስ ሊቃነ ጳጳሳት ካህናት እዚያ ያሉትም ያስፈልገናል ብለን በግድ ማድረግ የምንችለውን ዋጋ ከፍለን አላደረግ ነው። እንዲሁም በዚህ ባሳለፍነው ጊዜ ከማዝንበት አንዱ ከራሴ ጀምሮ በጥንቱ እውነት ተናግራ እስር ቤት የምትገባ እስከ የነ ጣሊያን ላይ እና አቡነ ጴጥሮስ ሞት ስታይ እና ያንን ጸጋ አጠን በዚህ ዘመን ላይ ጋዜጠኞች ናቸው እንደነ እስክንድር ነጋ አይነት ፖለቲከኞች ናቸው እንደነ አንዱዓለም ይሄ የጋዜጠኝነት ሰዎች ናቸው እውነት እየተናገሩ ዋጋ ቤተክርስቲያን ያንን ጸጋ አጠዋለች። መሆን የሚገባው ግን እውነት መስክራ ለህዝቡ ጠበቃ ቆማ የምታደርገው የነበር ነገር ቤተክርስቲያን ናት። እና አንዳንዶቻችን ተሰደናን ያን ፈርተን፣ ሌሎችም እዚህ ያሉትም ክፉውን ገዳዩንም ምኑም ጥሩ ነው እያሉ ነው የቀጠሉበት። እና ያንን እውነት የሆነውን የእግዚአብሔር ነገር በእውነት ቤተክርስቲያኑ አጣብናለች። እና አሁን ይሄ የህዝቡም ጥያቄ ያመጣው ለውጥ እና የነ ዶክተር አብይ መምጣት ጥሩ የሆነ ቀና የሆነውን ይዞ መገኘት የተሰደዱት እንዲሰበሰቡ፣ የታሰሩት እንዲፈቱ እና ወንድማዊነት በቃ መንግስት የምትለው ነገር ሳይሆን እንደ ካህን ሆኖ እርቅ የሚያደርግልህ፣ እንደ ሐኪም ሆኖ የሚፈውስህ፣ እንደ አባት ሆኖ የሚሰበስብ አይነት መሪ ነው አሁን እያየን ያለ ነው።
እንዴት እንደምንጠቀመውና የት እንደምንደርስ ደግሞ የእያንዳንዱ ሰው አስተዋጽኦ የሚጠይቅ ነው እና የዚህ እርቅ መምጣት የህዝቡም በእስር ቤት ውስጥ የተከፈለውም ዋጋ ተደምሮ የመጣ ጉዳይ ነው ነው የምለው።
አሁን ደግሞ ከእርቁ በኋላስ አንድነቱ ከመጣ በኋላ ከኦርቶዶክስ ተዋሕዶ ቤተክርስቲያን አንጻር ቤተክርስቲያኗ ምን ያህል ተጠቀመች? ህዝቡስ የእምነቱ ተከታይም የእምነቱ ተከታይ ያልሆነ እንደ ኢትዮጵያም እንደ ሀገርም ስናየው ምን ያህል ውጤት አለ? እንደው በስካሁኑ ጊዜስ ወደፊትስ ምን ለውጥ ይጠበቃል የሚለው ላይ።
ፖለቲከኞች የቤተ ክርስቲያንን አባቶች የራሳቸው አደረጉ። ያን ጊዜ ቤተ ክርስቲያን የሞራል በላይነቷን አጣች እና ምንድነው የሆነው? ቤተ ክርስቲያኒቱ የፖለቲካው አጀንዳ አራማጅ ሆነች። ቅድም አባ እንዳሉት እንግዲህ ቤተ ክርስቲያን የመጀመሪያው ነገር የቤተ ክርስቲያን ነገር ሰውን እንደ ሰው መቀበል ነው። ማንኛውም በምድር ያለ ሰው ይላል የቤተ ክርስቲያን ትምህርት የተፈጠረው በእግዚአብሔር አርአያና ምሳሌ ነው። ስለዚህ ሰው ምንድን ነው ማለት ነው? እኩል ነው። ሰው ሰው መሆኑ በቂ ነው የሚል ነው አንድ ሰው። ሁለተኛ ያ ሰው የተባለ በእግዚአብሔር አርአያና ምሳሌ የተፈጠረ ሰው የተባለ እሱ ፍጡሩ በእግዚአብሔር የተወደደ ነው። ከዚያ ወደ ሶስተኛው እሱ በእግዚአብሔር የተወደደው እና በእግዚአብሔር አርአያና ምሳሌ የተፈጠረው በሱ ላይ ማንም ሰው በላዩ ላይ ሊዘምትበት፣ ሊፈርድበት ወይም አንተ ይህን አድርግ አታድርግ ብሎ ሊለው አይችልም። ምክንያቱም ራሱ አዋቂ ነው የሚል መርህ ነው። ይህንን የምታራመደው የቤተ ክርስቲያን የስነ መለኮት አስተምሮ ነው። ይሄ ቀረና ቤተ ክርስቲያን ምን ሆነች? እነከሌ ምን አሉ ብላ ፖለቲከኞቹ ወይም ደግሞ የፖለቲካ ሰዎች ወደ እነሱ በሚያመጡበት የሰውን አስተሳሰብ ተለወጠ ማለት ነው። ስለዚህ አሁን የቀረው ምንድነው? ቤተክርስቲያን ቤተክርስቲያን መሆኗ ቀርቶ ቤተክርስቲያን የፖለቲካ አጀንዳ አራማጅ የመሆን አዝማሚያ ታየ ማለት ነው። ቤተክርስቲያኒቱ አለች፣ ግን ክርስቶስንና የቆመልችለትን የሰውን የመዳን ነገር ሳይሆን ሰዎች ሊፈጽሙት የሚፈልጉትን ነገር አስፈጻሚ ሆነች ማለት ነው። ያ አደጋ ነበረ። ያ ምን እያደረገ መጣ? ወጣቱ እንዳያምናት፣ አባት በአባትነት ትእዛዝ ወይም ደግሞ መመሪያ ወይም ደግሞ ትምህርት ሰጥቶ የማህበረሰቡን አይምሮ መያዝ አልቻለችም። ይሄ አደጋው ነው። ስለዚህ አሁን አንድነቱ ገና እንግዲህ አንድ ወር እንኳን አልሆነም። በዚህ አንድነት ውስጥ ምን ሰራ ብትለኝ ምንም ነገር አልሰራንም። ግን አንድ ነገር አየን። አንድነቱ በተከናወነበት ጊዜ፣ ዶክተር አብይም በተናገሩበት ጊዜ፣ የዚህ ሚሊኒየም አዳራሽ ነው የሚባለው እዚያ የአቀባበል ስነ ስርዓት በተደረገበት ጊዜ አንድ ትልቅ እምርታ አየን። ምንድነው ያየነው? ሌላው ማህበረሰብ ከመንግስት ጀምሮ ሌላው በሌላው ቤተ እምነት ያሉ ሰዎች ጭምር የኢትዮጵያ ቤተክርስቲያንን የሚያዩበትን ሚዛን አየን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሞራል የበላይነት ካላት እንደ ተቋም ልክ የእግዚአብሔር መንግስት የሚራመድባት ከሆነ በአገሪቱ ላይ ትልቅ አገርን በመንፈሳዊም ሆነ በማህበራዊ ጉዳይ የመገንባት ኃላፊነት ሸክም በላዋ ላይ እንዳለ አይተናል። ያ ምንድነው? ለስራ እንድንነሳሳ፣ ለአገር ጉዳይ እንድንሰራ፣ ለቤተ ክርስቲያን ሰው የሚለውን ነገር የሰውን ጽንሰ ሐሳብ ሐዋርያው እንትን ጠቢቡ ሰሎሞን ልጁን እንዳለው፣ ዳዊት ልጁን እንዳለው፣ ሰው ሁን እንዳለው የሰው መሆን ጥበብ በቤተ ክርስቲያን እጅ እንደሆነ ተማር። በዚያን ጊዜ አይታችኋል በሚዲያ ሁሉም የሃይማኖት ድርጅቶች የኢትዮጵያ ቤተክርስቲያን እናት ቤተክርስቲያን ናት፣ አገር ናት። ህዝቡ የሷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጠነከረች ማህበረሰቡ፣ ቤተክርስቲያኒቱ፣ አገሪቱ፣ ህዝቡ እንደሚጠነክር እናምናለን የሚል ነገር ነው። ስለዚህ አሁን ምን አለ ማለት ነው? አጀንዳ አለ። ምን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገር የማልማት ኃላፊነት አላት። የህዝብን አይምሮ የመለወጥ ኃላፊነት አላት። ሰው ሰውን የማድረግ ኃላፊነት አላት። እንደዚህ ላይ እንደው ጥራዝ ነጠቅ እንዳልባል ይቅርታ ጠይቄ ዶክተር ማርቲን ሉተር ኪንግ የተናገሩትን ብጠቅስ ደስ ይለኛል። እሳቸው ምንድነው ቴዎሎጂያቸው?
በዚያ ጊዜ የነበሩ ዘረኛ ነጮች ጥቁር ሰው አይደለም የሚል ነበረ ዋና ነገራቸው። ጥቁር ሰው ስላላደለ ክርስቶስ አያስፈልገውም ነበር። ስለዚህ ዶክተር ምን አሉ እሳቸው፣ ዶክተር ማርቲን ሉተር ኪንግ ጥቁር ሰው ነው አሉ። የመጀመሪያው ስነ እንትን የመጣው እዚያ ነው። ጥቁር ሰው ነው። ከዚያ በላይ ጥቁር በእግዚአብሔር የተወደደ ነው። ሁለተኛው ከዚያ እግዚአብሔር ከወደደኝ ለእግዚአብሔር ውለታ የማደርግለት እኔ ጠላቶችን በመውደድ ነው አሉ። አሁን እንግዲህ የዶክተር ማርቲን ሉተር ኪንግ ቴዎሎጂ የፍቅር ቴዎሎጂ ነው የሚባለው። Exactly አሁን ዶክተር አብይ ይዘውት የመጡት ቴዎሎጂ ነው፣ የፍቅር ቴዎሎጂ። እና ያ የፍቅር ቴዎሎጂ አገርን ለውጦ አሁን ከስንት ከ40 ዓመት በኋላ ጥቁር ፕሬዝደንት በአሜሪካን ሀገር ጥቁር እኮ መራጮችም አልነበሩም፣ እንደ ሰው ስለማይቆጠሩ የመምረጥ መብት አልነበራቸውም በአሜሪካን ሀገር። አሁን ግን ተመርጠው አገር አስተዳደሩ። ያ ነው እንግዲህ አሁን እንግዲህ እኒህ ሰውዬ ክርስቲያን ናቸው። በክርስትናቸው ነው ይህንን ነገር ያመጡት። እና ጥያቄህን እንደው ባጭሩ እንትን ለማለት የመጀመሪያው ነገር ገና ጀመርን። ጅማሯችን ግን የመስራት ራዕያችን እኛ ሳንሆን ሌሎቹ ስለነገሩን በዚያ ላይ መቆም እንዳለብን ገብቶናል። ሁለተኛ ካሁን በኋላ ቤተ ክርስቲያን የሞራል የበላይነቷን ይዛ መሄድ እንዳለበት እናምናለን። አሁን ሶስተኛ የምናደርገው ምንድን ነው? ወደፊት የመጀመሪያው ስራችን የሚሆነው ይሄ በሚሊኒየም አዳራሽ የተደረገው አንድነት በውጭ ሀገርም በሀገር ውስጥም ልኡካን በማዘጋጀት ይህ የሆነ የአንድነትና የህብረት ጉባኤዎች ማድረግ አለብን ብለን እናስባለን። ጠቅላላ ሙሉ ስራ የምንጀምረው አንድ ላይ ሆነን በጥቅምቱ ሲኖዶስ ነው ማለት ነው።
ቤተ ክርስቲያን ከሃይማኖት ጠባቂነቷ ባለፈም ማህበራዊ የህዝብን ማንነት በመገንባት የህብረተሰቡን በማህበራዊ ኃላፊነት በመምራት ረገድ የሚኖራት አስተዋጽኦ አለና እንደው የሲኖዶሱ ወደ አንድነት መምጣት ወደ መፈቃቀር መምጣት ከዚህ አንጻር ምን ፋይዳ ይኖረዋል ነው የሚሉት?
በመጀመሪያ አሁን ከዚህ በኋላ ቤተክርስቲያን ምን ታደርጋለች ለሚለው የመጀመሪያ መሆን አለበት ብዬ የማምነው ራሷን ማግኘት መቻል ነው የመጀመሪያው ነገር። ሰው መቼም ራሱን ሳያገኝ ሌላውን አያድንም። ስለዚህ አሁን ከአሁን በኋላ የነበራት ነገር ያው ከመንግስት ጋር ያለው ነውር በሷም ላይ አለ። የዘረኝነቱ ጉዳይ በሷ ላይ አለ። ይሄ ዝም ብሎ ጥቅምን የማግበስበስ ጉዳይ በሷ ላይ አለ፣ ታይቶባታል። እና ያንን መቼም አሁን አንተ ለመምሰል ብለህ ባፍ የምታወራው ነገር አይደለም ጥቅም የሚሰጥህ። በቃ እውነት የሆነ ነገር ስትሰራ ነው መፍትሄ የምታገኘው። ገና እንኳን ህዝቡ አሁን ስራ ሳያይ እውነት ሲናገሩለት ነው መሪውን ወዶ የተቀበላቸው። ገና እውነት ገና ስራውን አላየንም፣ ግን እውነት ተናገሩለት፣ በቃ ደስ አለው እና መንግስቴ ነው ብሎ ተቀበለ። እና የቤተ ክርስቲያኑ የመጀመሪያው ነገር ብዬ የማምነው ራሷ እግዚአብሔር እንዳላት ሁና መገኘት ነው። የምትናገረው ነገር ተቀባይነት እንዲኖረው ስለ እውነት ተናግራ እውነተኛ ሆና መገኘት፣ ስለ ይቅርታ ስታስተምር እሷ የይቅርታ ሰው ሆና መገኘት፣ ስለ ፍቅር ስታስተምር እሷ የፍቅር ባለቤት ሆና መገኘት፣ ያን ማድረግ አለባት ብዬ አምናለሁ። ሁለተኛው ነገር ወደ ህዝብ ስትገባ ህዝቡ አሁን የምናየው የኢትዮጵያን ህዝብ በሌላው ዓለም ላይ የሚታየው ድሃ ነው ተብሎ ነው። ድሃ ነው፣ የሚበላው የለውም፣ የሚሰደድ ምን የሚልም በድህነት ድሃ የሚባል ህዝብ አይደለም። ምንም ድህነት የሚባል በኢትዮጵያ ምድር ላይ የለም። ወደ ስራ ለመምጣት፣ ወደ እውነት ለመምጣት፣ ወደ እድገት ለመምጣት አይቸገርም። ማንነት ስላለው ማለት ነው። በእግዚአብሔር ላይ የተመሰረተ ማንነት ስላለው የቤተ ክርስቲያኗ ድርሻ የሚሆነው ከዚያ በኋላ ያን ማድረግ ነው። ያን ስታደርግ ቅድም ብፁዕ አባታችን እንዳሉት ለሰው ሁሉ ነው። ይህንን አድርጌ የተባለች ቤተ ክርስቲያን ለእስልምናው እንዳታደርግ፣ ሌላው ለፕሮቴስታንቱ እንድጠላ አይደለም። ለሰው ሁሉ፣ በምድሪቱ ለሚገኘው ሰው ሁሉ፣ ቢቻል ወደ አፍሪካም ዘልቆ በመሄድ ለሰው ሁሉ የሚገባውን የማድረግ አቅም ይኖራታል። አቅም ሊኖራት የሚችል ደግሞ እርሱ እግዚአብሔር የሚሰጣት ኃይል ስላለ ማለት ነው። እና ኃይሉ እግዚአብሔር ነው ለማለት ነው። ቤተክርስቲያኗ ይህን ማስተላለፍ ከቻለች ብዙ ውጤት እንዲያውም አሁን የሚያስፈራውም ይሄ ነው። መንግስት የጠበቀባትን ህዝብ የጠበቀባትን ነገር አሁን አንድነት መጥታ ያንን ነገር ማድረግ ካቃታት የዛሬውን እድሏ ነገ ታገኘዋለች ወይ? ጥሩ እድል አሁን አላት። በዚህ እድል ተጠቅማ ወደቀችበት ተነስታ የቤተክርስቲያኒቱ የኤፌሶንን ቤተክርስቲያን ወድቀሻል ተብላ ነበር የተነቀፈችው እና ስለ ወደቅሽ ቶሎ ብለሽ ንስሐ ግቢና ወደ ቀደመው ነገር ተመለሽ ነው ያላት መንፈስ ቅዱስ። ይችን ቤተክርስቲያን አሁን እድሉን ስላገኘች ወድቃለች። አሁን ግን ተነስታ ይህንን አገልግሎት መቀጠል አለባት ነው የምለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ ተከታዮች አሏትና ከዚህ አንጻር ደግሞ ጤናማ አስተሳሰብ ያለው ህብረተሰብ ከመፍጠር፣ በመፈቃቀር ላይ፣ በመቻቻል ላይ፣ በአብሮነት ላይ የሚያምን ህብረተሰብን በመፍጠር ረገድ ሚናዋ ምን መሆን አለበት?
የመጀመሪያው ነገር ቤተ ክርስቲያን ያላት ራሷን ፈልጋ የእግዚአብሔር ወኪል ሰውን ዓለም እንዲያከብርላት የእግዚአብሔር ወኪል እንድትሆን ነው። የመጀመሪያው ነገር ይሄ ነው። ይሄ ሲሆን እንዲህ አይነት ማህበረሰብ ሲፈጠር ቢያንስ ቢያንስ አራት መሰረታዊ ነገሮች ይኖሩታል። የመጀመሪያው ራሱን ይወዳል። ራሱን መውደድ ማለት ማግበስበስ ማለት አይደለም። ራስን መውደድ ማለት ማክበር ነው። ራስን ማክበር ማለት ምን ማለት ነው? ለስራ፣ ለእውቀት፣ ለማህበራዊ ጉዳይ ራስን መስጠት ማለት ነው። ራስን መውደድ ማለት እግዚአብሔር የፍቅር አምላክ ስለሆነ፣ እግዚአብሔር ሰውን የፈጠረው በፍቅር ስለሆነ ያ ፍቅር የሆነው እግዚአብሔር ሰውን ራሱን እንዲጠላ አድርጎ አልፈጠረም። ራሱን የሚወድ ሰው ደግሞ በሱ ላይ መጥፎ ነገር እንዲያደርግበት የማይፈልገውን በሌላ ላይ አያደርግም። የመጀመሪያው ይሄ ነው። ሁለተኛው ነውርን ማስወገድ ነው። አሁን ስንነጋገር እስራኤላውያን ከግብፅ ነፃ ከወጡ በኋላ ወደ ተስፋው ሀገር ሲገቡ መጀመሪያ ያደረጉት ምንድነው? መገረዝ የሚባል ነው። መገረዝ ማለት ነውርን ማስወገድ ማለት ነው። ሸለፈት፣ ይሄ ነውር የሆነን ነገር ለእግዚአብሔር የማይገባን ነገር ማስወገድ ነው። እና አሁን አባ እንዳሉት በወሬ እንደምንሰማው ተጨባጭ መረጃ ያለንም እንጂ በጣም አስደንጋጭ ነገር ነው። በጣም ያስደነግጣል። እንኳን ቤተክርስቲያን ሰው የሚባለው ነገር ሊያደርገው የሚችለው ነገር ይደረጋል እየተባለ ይወራል። የመጀመሪያው ነገር ያን ነውር ማስወገድ ነው። ያንን ያስወገደች ቤተክርስቲያን ናት አንተን ሌላውን ልትገስጽ የምትችል። አለበለዚያ እሱ እዚያ ውስጥ ሆና እንዴት ነው ከጭቃ ውስጥ ያለ ሰው እንዴት ነው ከጭቃ ሌላውን ሊያወጣ የሚችል? አይችልም። ይሄ ሁለተኛው ነው። ሶስተኛው ደግሞ ጽድቅ በመንግስተ ሰማያት የምንጠብቀው ብቻ አይደለም። ጽድቅ የሚለው ነገር እውነት ማለት እኮ ነው። ጽድቅ እውነት ነው። እውነት እያንዳንዱ ሰው ለስራው፣ ለትምህርቱ፣ እኔ በቀደም በሚዲያ ስለተላለፈ ልናገረው፣ በትምህርት ፖሊሲ ላይ ያለውን ነገር አንዱ expert ሲናገሩ፣ ይቅርታ ጠበብት ሲናገሩ፣ በአገሪቱ የሚመረቁት የከፍተኛ ትምህርት ተማሪዎች በ180% በሌላ ስራና በሌላ ሰው ስራ የሚመረቁ ናቸው የሚል ነገር አስደንጋጭ ነገር ነው። ስለዚህ በ180% ሌቦች አሉ ማለት ነው። ስለዚህ ይህንን መለወጥ ነው እና ምንድነው ቤተሰብ ከማስተዳደር ጀምሮ በትምህርት ቤት፣ በስራ ቦታ፣ በመገናኛ ብዙሃን፣ በንግዱ ዓለም፣ በአስተዳደር ቦታ ታማኝ ሰዎች እንዲኖሩ፣ ሰው ባያየኝ እግዚአብሔር ያየኛል የሚሉ ሰዎች እንዲኖሩ ቤተ ክርስቲያን ልታስተላልፍ የሚገባት መልእክት ጨዋ ማህበረሰብ እንዲኖር፣ ራስን ጽድቅን በምድር ላይ የሚያስተካክል፣ ፍትህን በምድር ላይ፣ ፍትህ የዳኞች ጉዳይ አይደለም። በነገራችን ላይ ፍትህ የእያንዳንዱ ሰው ጥያቄ ነው። ፍትህ የሚባለው ነገር ፍርድ ቤት አይደለም የምናገኘው፣ ከአንተ ልብና ከኔ ልብ ነው፣ ከራሴ ልብ ነው የምናገኘው። ይህንን ማድረግ ይገባታል ብዬ አስባለሁ።
2010ን አገባደን እንግዲህ 2011ን ለመቀበል ቅድመ ዝግጅት ላይ ነው ያለነውና እንደው ይህን ተከትሎም መጪው ዓመትም አጠቃላይ የኢትዮጵያ ዘመን የተባረከ ጥሩ የፍቅር፣ የአንድነት፣ የመቻቻል ይሆን ዘንድ መልእክትዎን እንዲያስተላልፉ።
በጣም ጥሩ። ይህንን አዲስ ዓመት ሳስብ ሁልጊዜ መሻገር ነው የምለው፣ የመሻገር ዘመን ነው የምለው። ዶክተር አብይንም የመሻገር መሪ ይሁኑልን ብያቸዋለሁ ባለፈው። ይሄ አዲስ ዘመን ብቻ አይደለም እየተሻገርን ያለ ነው። አዲስ ራዕይ፣ አዲስ ዓላማ፣ አዲስ ሂደት ላይ ነው ያለ ነው። በፍቅር ላይ የተመሰረተ፣ በይቅርታ ላይ የተመሰረተ፣ ያለፈውን በመርሳት ላይ፣ ታሪክን በመርሳት ላይ አይደለም። በነገራችን ላይ ታሪኩን በምንም አይነት ልንረሳው አንችልም። Torture የሆኑ ሰዎች ያ torture ለምጧል፣ አይረሱትም። ነገር ግን ላለመበቀል ነው ያ ነገር የሚሆነው። ይሄ ነው ይቅርታ የሚባለው ነገር፣ ፍትህ የሚባለው ነገር። እውነት ይመጣል፣ ነገር እኮ ፍትህ ይመጣል። ፍትህ ቢመጣ ደግሞ ሰዎችን ማጥቃት አይደለም። ለይቅርታ ይሄ reconciliation የምትሉት ለዚያ የተዘጋጀ የተመቻቸ ህይወት መፍጠር ማለት ነው። ስለዚህ አንደኛ እዚህ እንዲያው በዚህ አጋጣሚ ወጣቱን የምማጸነው እንደ ቤተ ክርስቲያንም ራሳችሁን አትጉዱ ነው የምለው። ወጣቱ ራሱን አይጉዳ። አንዲት አንዲት የልማት ነገር ብትኖር እሷንም አያቃጥሏት። ማንንም ሰው አይ በቃ በሰው መሞት እድገት የለም። በሰው መታሰር እድገት የለም። ጉድለት ነው፣ ማጉደል ነው። ሰውን መግደል ማለት ማጉደል ነው። አንድን ነገር ማጥፋት ማለት ማጉደል። ስለዚህ አዲሱ ዓመት የፍቅር፣ የሰላም፣ የመሻገር፣ የተግባር፣ የመታዘዝም ደግሞ ለሕግ የመታዘዝም ደግሞ ማንም ሰው ፖሊስ ቁም ሊለው አይገባም። በዚህ በምዕራቡ ዓለም አጥር የለም፣ ምልክት ብቻ ነው ያለው። አትልፍ የሚል ምልክት ነው እንጂ አጥር የሚባል የለም። አጥር ነውር ነው። አጥር የሚጥሱት አራዊቶች ናቸው እንጂ ሰው አጥር አይጥስም። ምልክት በቂው ነው ለሰው። ስለዚህ ሕግ አለ ከተባለ ምልክት ነው እኮ ሕግ። ስለዚህ ማህበረሰቡ ይህንን እንዲያደርግ በእውነት የፍቅር የመሻገር ጊዜ እንዲሆንለት፣ መሻገር የምንለው ከድህነት ወደ ብልጽግና፣ ከዚህ ከትርምስ ወደ ተረጋጋ ህይወት፣ ከበቀል ወደ ይቅርታ፣ ወደዚያ እንዲሻገር ነው የመሻገር ዘመን ይሁንለት ምለው። ስለዚህ ዶክተር አብይም እንትናችን ነው፣ ማን ነው፣ እያሷችን ነው እሱ። ዶክተር አብይ እያሷችን ነው። እያሱ ህዝቡን በፍቅር ሁኑ ነው ያለው። አሁንም ዶክተር አብይ እያሷችን ነው። እኛ ደግሞ የዮርዳኖስን ውሃ ሳይሆን የዚህን ያለፈውን የዚህ 27 መነው 40 ዓመት whatever እንቁጠረው ቁጥሩን ያለፈን ነገር ረግጠነው የምናልፍ ደግመን የማናየው እና ወደዚያ እንድንሻገር ነው የምመክረው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እዚህ አሁን ከሚቀጥለው ስንሻገር ስናልፍ አባታችን እንዳሉት ሰዎች ቦታቸውን ቢያገኙት ፈልገው መሪዎች መሪ መሆን የቻሉበት ዋና ምክንያት ህዝቡ ስላለ ነው እና ህዝቡን ቢወዱት በዚህ አዲስ ዘመን ህዝቡን ቢወዱት ፖሊስም በለው ፍርድ ቤት ዳኛም በለው በቃ ከቀበሌ ጀምሮ ከየትኛውም ቦታ ላይ ያለ ለመቀመጣቸው ምክንያት ለመኖራቸው ምክንያት ህዝቡ ስለሆነ ህዝቡን በዚህ አዲስ ዓመት ቢወዱት ቢያፈቅሩት ከዚያም ህዝብ ስለተገኙ እኔም እኮ ከዚህ ህብረተሰብ የተገኘው ነኝ፣ ለምንድነው ወንድሜን የምጎዳው? ለምንድነው ወንድሜን የምዋሸው? ለምንድነው ወንድሜን ያላግባብ ገንዘብ የምቀበለው? የሚል ልብ እንዲሰጣቸው እመኛለሁ ለመሪዎች። ለሀብታሞች ደግሞ ሀብታም ለመሆናቸው ምክንያት ድሃው መኖሩ ነው እና እንዲሁ ጨርሶ ድሃውን ባይጎዱት እና ያላቸውን ሀብት ከድሃ ጋር ለመካፈል የሚችሉበት ልብ እግዚአብሔር ቢሰጣቸው እመኛለሁ። አንድ ፎቅ ሰርቶ ሌላ ፎቅ፣ ሌላ ሀብት ገንብቶ ሌላ ሀብት፣ ትናንት ዘርፎ ነገም ለመዝረፍ ከሚመኙ ይልቅ ያን ያላቸውን በሰላም በፍቅር ከህዝባቸው ከድሃ ወገናቸው ጋር አብረው የሚካፈሉበት ልብ በዚህ አዲስ ዓመት እንዲኖር እመኛለሁ። ሽማግሌዎች ደግሞ ሽማግሌ ሆነው እንደ በእውነት የሚያስታርቁ ልክ ሽማግሌ ማለት አስታራቂ ብዙ ነገር ስላለፉ የፈተና ዘመን ላለ ሽማግሌዎች የሽምግልና ስራ የሚሰሩበት ልጅ ወጣት የሚመክሩበት ዘመን እንዲሆን እመኛለሁ። ወጣቱ ደግሞ እንዲያው ወጣት ቢሆንም አባቱ መቅደም ስለማይችል አባቱን የሚሰማበት መሪውንም የሚያዳምጥበት አገሩን ራሱ የሚወድበት አገሪቱ እኮ የኔ ናት፣ አባቶቻችን ነገ ያልፋሉ፣ የምትቀበለው እኔ ነኝ ብሎ አገሩን የመውደድ እና አገሩን ሲወድ ቤትም አያቃጥልም፣ ንብረት አያቃጥልም፣ እሱ በሰው ላይ ጉዳት አያደርስም፣ ሰርቆም አይኖርም፣ ሰርቶ ነው የሚኖረው። እና በወጣትነት እድሜው በዚያ በጉልበቱ ሽማግሌ የሚረዳበት ሰርቶ ደግሞ አገር የሚያሳድግበት በጠቅላላው ልክ ህዝብ እንዲያው አገሩን ሲወድ ጥሩ ነው። ግን ያን ደግሞ አገር እንዲወድ ደግሞ መንግስት ማድረግ የሚችለው የሚበላውን በመስጠት ስራ በማሰማራት ትንሽ የሚኖርበት ቦታ የሚኖርበት ሳይኖረው የሚበላው ሳይኖረው የሚለብሰው አገር ውደድ ብትለው ሊወድልህ አይችልም። ግን በዚህ ላይ ያም እንዲመጣ ጥረት እየተደረገ ወጣቱ የሚያስተውልበት ጊዜ እንዲሆን እመኛለሁ። በተለይም ይህ ጊዜ አሁን ያለንን ጊዜ ከግቡ ለመድረስ ህዝባዊ መንግስት ገና አልደረስንም። ህዝቡ መብቱ ስልጣኑን አግኝቶ እስኪመርጥ ድረስ ጊዜ የሚሰጥ ህዝብ እንዲሆን በጠቅላላው ይህን እመኛለሁ። እና በዚህ አዲስ ዘመን በእውነት እስካሁን የተራብነውን ዲሞክራሲ፣ እስካሁን የተራብነውን ነጻነት፣ እስካሁን የተራብነውን ፍትህ ለማግኘት ግን ጊዜ ስለሚያስፈልግ የአጭር ጊዜ እቅድ ሊኖረው ይችላል መንግስት፣ የመካከለኛ ጊዜ እቅድ ሊኖረው ይችላል፣ የመጨረሻ ጊዜ ሊኖረው ይችላል። የመጨረሻው ጊዜ ይሆናል ብዬ የምለው በዲሞክራሲ ህዝቡ ራሱ የሚፈልገውን ሰው መርጦ መመራት የሚችልበት፣ እንደገና ደግሞ ባለስልጣኖች ከጊዜ በኋላ ተነስተው ሌላ የሚተኩበት፣ አዲስ አዲስ ፊት እየታየ አዲስ አዲስ ሀሳብ እየመጣ እድገት የምናገኝበት ጊዜ እንዲመጣ ጊዜ መስጠት አስፈላጊ ነው ብዬ አምናለሁ። እና በዚህ አዲስ ዘመን በዚህ ባለን ጊዜ ለህዝቡ የምመኘው ጠቅላላ ይህን አይነት ምኞት ነው። አመሰግናለሁ።
የተከበራችሁ እንግዶች።
ጊዜያችሁን መስዋዕት አድርጋችሁ እዚህ ድረስ አክብራችሁን መጣችሁ ለተመልካች መልእክት ማስተላለፍ በመቻላችሁ ከልብ ነው የማመሰግነው በተመልካቾች ስም። የተከበራችሁ ተመልካቾቻችን፣ እንግዲህ በዛሬው ዕለት ባለፉት ከ20 ዓመታት በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መከፋፈል ምክንያት በሁለት ሲኖዶስ ስትመራ ቆይታለች፣ በውጭ ሀገርና በሀገር ውስጥ ማለት ነው። እንግዲህ በውጭ ሀገር በሲኖዶስ ውስጥ በተለያዩ ኃላፊነቶች ውስጥ የነበሩ አባቶችን ነው አብሬ ቆይታ ያደረግኩት። ቆይታችንን እንደወደዳችሁት ተስፋ አድርጋለሁ። ስለተከታተላችሁን ከልብ እናመሰግናለን። ጤና ይስጥልኝ።